الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። በሐነፊያ መዝሀብ ላይ የተመሰረተችና የተጻፈችውን ሹሩጥ ሰላህ የተሰኘችውን ኪታብ ወይም አጭር ሪሳላ እየተማማርን ዛሬ ክፍል 3ን እንቀጥላለን በአላህ ፈቃድ። ባለፈው ደርሳችን የተመለከትነው باب شروط الصلاة የሶላትን መስፈርቶች ጀምረን ነበር። ዛሬ ከዛ ጀምረን የሶላት መስፈርቶች ሙሉውን እንማራለን። የሶላት መስፈርቶች وهي እሷ ستة ስድስት ነች። የሶላት መስፈርት የመጀመሪያው الوضوء ነው። ውዱእን ሰፋ ባለ ማብራሪያ ባለፈው አይተነዋል። بالماء المطلق ስድ በሆነ ውሃ፣ ይህንንም ተመልክተናል ባለፈው ደርሳችን። أو التيمم ወይም ተየሙም ማድረግ ነው የሚለውንም አይተነዋል። بما يكون በሚሆን ነገር من جنس الأرض የመሬት ጎሳ ወይም የመሬት አካል በሚሆን ነገር። እንግዲህ የመሬት አካል ባልሆነ ነገር በሌላ ነገር በእንጨት ሊሆን ይችላል እና በመሰሎቹ ማድረግ አይሆንም ማለት ነው። እነዛን የመሬት አካል ወይም የመሬት አይነት ተብለው የሚታሰቡትን እንዲህ ሲል ይዘረዝራቸዋል ኪታቡ። كالتراب አፈርን ይመስል፣ والرمل አሸዋን ይመስል፣ والحجر ድንጋይን ይመስል፣ والجص ጀሶን ይመስል፣ والكحل ኩልን ይመስል፣ والزرنيخ ቀይ አፈርን ይመስል። እነዚህ የመሬት አይነት ወይም የመሬት ጎሳ የሚባሉ ናቸው። በእነዚህ ማድረግ ተየሙም ይቻላል። إذا لم يجد الماء ውሃን ካላገኘ ሰውየው። እንግዲህ ረሱል عليه الصلاة والسلام በሐዲሳቸው التراب طهور المسلم ولو إلى 10 سنين ብለዋል። አፈር የሙስሊም መጠሃራ ወይም መጸዳጃ ነው 10 ዓመታትን እንኳን ቢሆን إذا لم يجد الماء ውሃን ካላገኘ፣ መስፈርቱ ይሄ ነው። ወይ ደግሞ أو كان ወይም ደግሞ يجد الماء ውሃን ያገኛል፣ ውሃ አለው፣ إلا أنه ነገር ግን እሱ مريض በሽተኛ ነው። يخاف ይፈራል፣ إن استعمل بالماء البارد إن استعمل ከተጠቀመ بالماء البارد በቀዝቃዛ ውሃ ከተጠቀመ اشتد مرضه በሽታው እንዳይጨምርበት ይፈራል። أو كان جنبا ወይም ጁኑብ ሆነ። ጁኑብ ማለት ትጥበትን የሚያስገድድ ነገር የገጠመው ማለት ነው። ለምሳሌ ያክል ባለቤቱ ጋር ግንኙነት አድርጎ መንይ ከፈሰሰው ወይም ደግሞ ግንኙነትም ሳያደርግ መንይ ከፈሰሰው ትጥበት ግዴታ ይሆንበታል። የዛኔ ትጥበት ግዴታ የሆነበት إن اغتسل ከታጠበ بالماء البارد በቀዝቃዛ ውሃ ከታጠበ أن يقتله البرد ብርድ ይገለኛል ብሎ ፈራ። أو يمرضه ወይም ደግሞ ያመኛል ብሎ ፈራ። يتيمم የዚህን ጊዜ ተየሙም ያደርጋል። የመጀመሪያው የውዱእ ምንድን ነው? የሶላት መስፈርት ውዱእ ነው። ውሃ ላገኘ ሰው ውሃ ላላገኘ ደግሞ ተየሙም ያደርጋል። ወይም ደግሞ ውሃ ነበረ፣ ውሃውን ከተጠቀመ የሚያመው ሆነ፣ ወይም ደግሞ ውሃውን ከተጠቀመ በሽተኛ ነበርና በሽታው የሚበረታበት ሆነ፣ ወይም ደግሞ አይበረታበትም፣ ነገር ግን የመዳኛ ጊዜው የሚያንጓድድበት ሆነ። የዚህን ጊዜ ተየሙም ማድረግ ይችላል ማለት ነው። አንዳንዴ ውሃ የማይወዱ የበሽታ አይነቶች ስላሉ ማለት ነው። እንደዚሁም ደግሞ ጅኑብ የሆነ ሰው በቀዝቃዛ ውሃ ከታጠበ የብርዱ ጥናት የሚገለው ደረጃ የሚያስፈራው ከሆነ ይህም ሰው ውሃውን ትቶ ውሃው እያለው ተየሙም የማድረግ ምርጫ እንዳለው ነው ማለት ነው በሸሪዓችን። በመቀጠል ወታኒ ሁለተኛው የሶላት መስፈርት ጠሃረቱል በደኒ አካሉ መጽዳት ነው ወይም ሰውነቱ መጽዳት ነው። በደን የሚለው ያኒ ሚነል በዳናህ የተያዘ ነው። የቃሉ ስርወ ቃሉ በዳናህ ከሚለው የመጣ ነው። በዳናህ ማለት ከትከሻችን እስከ መቀመጫችን ድረስ ያለውን የሰውነት ክፍል የሚያካትት ነው። ህየ ያኒ አደኻማህ እንደማለት ነው። ያኒ ወፍራም ስጋ ያለበት አካባቢ ወፍራም እንደማለት ነው። ነገር ግን እዚህ ቦታ ላይ የተፈለገው ከትከሻችን እስከ መቀመጫችን ያለው ብቻ አይደለም። ሌላው ከትከሻችን እስከ መቀመጫችን ካለው ውጭ ያለው ያኒ ጅስም የሚለው ያካትተዋል ወይም ጀሰድ የሚለው ያካትተዋል። እዚህ ቦታ ላይ የታሰበውም እሱ ነው። ጀሰድ ወይም መላ ሰውነታችን ማለት ነው። ወታኒ ጠሃረቱል በደኒ ሰውነት መጽዳት ነው። ወተውቢ እንዲሁም ልብሳችን መጽዳት ነው። ወልመካን ቦታችንም መጽዳት ነው። እነዚህ ሶስት ነገሮች መጽዳት አለባቸው። ሁለተኛው መስፈርት ቦታ ስንል የምንሰግድበት ቦታ ከምንቆምበት ጀምሮ ግንባራችን እስከሚያርፍበት ቦታ ያለው ድረስ ይሄ የመስገጃ ቦታ ይባላል። ሚነ ነጃሰቲል ኸፊፈቲ ከቀላል ነጃሳ መጽዳት አለበት። ወልገሊዘቲ እንዲሁም ከከባድም ነጃሳ መጽዳት መቻል አለበት ማለት ነው። ነጃሳን በሁለት ከፈል ነው፣ ቀላልና ከባድ ብለን። አመ ነጃሰቱል ኸፊፈቱ ቀላል ነጃሳ የሚባለው فهي እሷ كبول الفرس የፈረስን ሽንት ይመስል ነው። እንዲሁም ደግሞ وما يؤكل لحمه ስጋው የሚበላ ማንኛውም እንስሳ የነሱ ሽንታቸው ምንድነው? ቀላል ነጃሳ ይባላል ማለት ነው። وخرء الطير እንዲሁም የበራሪ ኩስ፣ የበራሪ ኩስም ከቀላል ነጃሳ ይመደባል። ይህም ደግሞ የሆነበት ምክንያት ለምንድን ነው? እነዚህ በራሪዎች በሰማይ በሚበሩ ሰዓት እኛ ባላወቅነው ሁኔታ ወይ ትከሻችን ላይ ወይ የሆነ ልብሳችን ላይ ሊያርፉ ይቻሉና መጠንቀቁ ስለሚከብድ ከቀላል ነጃሳ ተመድቧል ይላሉ። وخرء الطير የበራሪ يعني ኩስ እንደማለት ነው። الذي ያ لا يؤكل لحمه ስጋው የማይበላ የሆነ فإن كانت منها ከሷ ከሆነ يعني ከዚች ከቀላል ነጃሳዋ እንደማለት ነው። على بدن المصلي በሰጋጁ ሰውዬ ሰውነት ላይ ካለ أو ثوبه ወይም ልብሱ ላይ أو مكانه ወይም ደግሞ የሚሰግድበት ቦታ ላይ፣ مكانه ማለት ቦታው ላይ እንደማለት ነው። أكثر የበዛ من قدر شبر في شبر ከስንዝር በስንዝር የበዛ፣ አንድ ስንዝር በዚህ በኩል በዚህኛው አቅጣጫ አንድ ስንዝር ለክተን ከስንዝር በስንዝር ዙሪያውን የበዛ ከሆነ ይሄ ቀላሉ ነጃሳ لا تجوز صلاته ሶላቱ አትበቃም معها ከሷ ጋር ከዚች ከቀላል ነጃሳዋ ጋር መስገድ ማለት ነው። ግን ከስንዝር በስንዝር ያነሰ ከሆነ ቀላሉ ነጃሳ ይበቃል ማለትን ያስይዘናል። إذا كان የሆነ ጊዜ قادرا ቻይ ወይም የሚችል የሆነ ጊዜ على تطهيرها እሷን ማጽዳት ወይም ማጣራት ከስንዝር በስንዝር በላይ የሚሆን ነጃሳ ከቀላል ነጃሳ ሰውነቱ ላይ አሊያም መስገጃ ቦታው እንዲሁም ደግሞ ልብሱ ላይ እያለ ያንን ማጣራት ማጽዳት እየቻለ ሳያጣራና ሳያጸዳ መስገድ አይችልም። وإن لم يكن قادرا وإن لم يكن ካልሆነሳ قادرا የሚችል ካልሆነ على تطهيرها እሷን ማጽዳት የሚችል ካልሆነ يعني ለምሳሌ እስር ቤት ሆኖ ያሰሩት ሰዎች ማይፈቅዱለት ከሆነ፣ ጦርነት ላይ ሆኖ ጠላት በጣም ዙሪያውን ካለበትና ያንን ማጽዳት የሚችል ካልሆነ صلى معها ከእሷ ጋር ይሰግዳል። بالاتفاق يعني በስምምነት ማለት ነው በሁሉም ዑለማዎች። ولم يلزمه ግድ አይሆንበትም قضاؤها እሷን ቀዷ ማውጣት እንደገና መስገድ። ይህ ማለት በዛን ጊዜ ሰላቱን የሰገደው ሳይችል ቀርቶ ነውና አሁን ሰላም ሆኗል፣ ማጽዳት ይችላል። አሁን አጽድቶ እንደገና በፊት የሰገደውን ሰላት ይመልስ አይባልም፣ ቀዷ ያውጣ አይባልም። ሰላቱን ሰግዷል፣ ተቀባይነትም አግኝቷል፣ አልቋል ማለት ነው። ቀላል ነጃሳን እዚህ ድረስ ከተመለከትን ቀጣይ ደግሞ ወደ ከባዱ ነጃሳ ማብራሪያ እናልፋለን ማለት ነው። ወአመ ነጃሰቱ ልገሊዘቱ ያቺ ከባድ ነጃሳ የምትባለውማ ፈሂየ እሷ ከደሚ ደምን ይመስል ደም ከከባድ ነጃሳ ይመደባል። ሚን አይ ሐይዋን ሳል ከማንኛውም እንስሳ የፈሰሰ ቢሆን ደም ከከባድ ነጃሳ ነው። ወልበውሊ ሽንትም እንደዚሁ፣ ወልጋኢጢ ሰገራ፣ ወልኸምሪ እንዲሁም ደግሞ ኸምር ያኒ አስካሪ መጠጥ እንደ ጠላ፣ አረቄ የመሳሰሉት ማለት ነው። እነዚህ ከከባድ ነጃሳ ነው የሚመደቡት። ወኸርኢ ደጃጃ እንዲሁም የዶሮ ኩስ፣ ወበውሊል በግሊ የበቅሎ ሽንት፣ ወልሒማሪ የአህያ፣ ወልሂረቲ የድመት፣ ወልፈእረቲ የአይጥ፣ ወረውሲ እንዲሁም ፋንድያ፣ ወልኺሲ ይሄ ደግሞ ያኒ እበት እንደማለት ነው። ረውስ ፋንድያ ደረቁ ነው፣ እበት ደግሞ እርጥቡ ሲሆን ነው። የእንስሳዎች ማለት ነው። ወኢን ካነ ሚንሃ ከሷ ከሆነ ካለ እንደማለት ነው። ዓላ በደኒ ልሙሰሊ በሰጋጁ ሰውዬ ሰውነት ላይ ካለ እቺ ከባድ ነጃሳ፣ አው ተውቢሂ ወይም በልብሱ ላይ፣ አው መካኒሂ ወይም በመስገጃ ቦታው ላይ ካለ አክተረ ሚን ቀድሪ ዲርሃሚ አንድ ዲርሃም በላይ የሚሆን ስፋቱ ማለት ነው። ያኒ አንድ ዲርሃም ማለት አሁን የምንጠቀመው የኛ የአንድ ብሩ ሳንቲውን ቀድር የሚሆን እንደማለት ነው። ሚነል ከፊፊ ከወፍራሙ ነጃሳ፣ አው ካነት ወይም ሆነች፣ ወፍራም ማለት ደንዳና ነጃሳ አለ አይደል? እንደ እበት ምናምን ያልነው እንደማለት ነው። አው ካነት ወይም ሆነች አክተረ የበዛች ሆነች ሚን ቀድሪ ዐርዲል ከፊ ከመዳፋችን ስፋት በላይ፣ ያኒ ዐርደል ከፍ ማለት ይሄ መዳፋችን የሚታየው ሰፊው ሜዳው እንደማለት ነው። ሚነ ረቂቂ ከቀጭኑ ነጃሳ፣ ከባድ ነጃሳ ሆኖ ቀጭንና ከባድ ነጃሳ ሆኖ ወፍራም ብለን በሁለት ከፈል ነው። ከወፍራሙ ከሆነ አንድ ድርሃም በላይ እንዲሁም ደግሞ ከቀጭኑ ከሆነ ደግሞ ከመዳፋችን ስፋት በላይ ማለት ነው። لا تجوز صلاته معها لا تجوز አትበቃም፣ صلاته ሰላቱ አትበቃም፣ معها ከእሷ ጋር ከዚች ነጃሳ ጋር መስገድ ማለት ነው። እንግዲህ በዚህ ሁኔታ ላይ የነጃሳን በሁለት ከፍለን ተመለከት ነው። ይህም ያኒ ሁለተኛው የሰላት መስፈርት ነው። والثالث ሶስተኛው የሰላት መስፈርት ستر العورة ዐውረትን መሸፈን ወይም ሀፍረተ ገላን መሸፈን ነው። ይሄ العورة ዐውረት የሚባለው ما يستقبحه الناس ሰዎች ያኒ እንትን የሚሉት ነገር ነው፣ የሚያፍሩበት ነገር በሚለው ይፈስረዋል። ይሄ ሀፍረተ ገላን መሸፈን አላህን ስብሓነሁ ወተዓላ እንድንሸፍን ሰላት ላይ አዞናል። يا بني آدم እናንተ የአደም ልጆች ሆይ خذوا زينتكم ያኒ ሀፍረተ ገላችሁን ሸፍኑ እንደማለት ነው። عند كل مسجد أي عند كل صلاة በየሰላታችሁ ጊዜ ሁሉ በምትሰግዱ ሰዓት ሁሉ ሀፍረተ ገላችሁን ሸፍኑ ብሏል አላህ ስብሓነሁ ወተዓላ። እንዲሁም ረሱል ዓለይሂ ሰላቱ ወሰላም لا يقبل الله صلاة حائض إلا بالخمار ይላሉ። አላህ صلاة حائض ማለት ሐይድ ማየት የጀመረች ወይም ለአቅመ ሔዋን በደረሰችን ሴት ሶላት አይቀበልም إلا بالخمار ጉፍታዋን ወይም ደግሞ ሒጃቧን ያደረገች ቢሆን እንጂ ሀፍረተ ገላዋን የሸፈነች ቢሆን እንጂ እንደማለት ነው። ሰው እዚህ ላይ ሶስተኛው ብሎ ምን አለ? وستر العورة ዐውረትን መሸፈን ነው። وعورة الرجل የወንድ ሀፍረተ ገላ من السرة إلى الركبة من السرة ከእምብርቱ ጀምሮ إلى الركبة እስከ ጉልበቱ ያለው ነው። والركبة ጉልበት من العورة ከአፍረተ ገላ ይመደባል። እሱም ጉልበቱም መሸፈን አለበት ማለት ነው ሶላት ላይ። والمرأة ሴት كلها ሁሏም عورة ዐውረት ነው ወይም ሀፍረተ ገላ ነው መላው ሰውነቷ። إلا وجهها ፊቷና وكفيها መዳፎቿ وقدميها እንዲሁም ሁለቱ እግሮቿ ሲቀሩ እነዚህን ሰላት ላይ ገልጣ መስገድ ትችላለች። ከዚህ ውጭ ያለው ሰውነቷን ግን መሸፈን አለባት፣ ግዴታ ነው። والأمة ሴት ባሪያ ያኒ ሴት مثل الرجل እንደ ወንድ ነች። إلا ظهرها ይሄ ወገቧ ጀርባዋና وبطنها ሆዷ ሲቀር እነዚህ ሁለቱ ይሸፈናሉ። ወንድየው ግን ከእምብርቱ እስከ ጉልበቱ ነበር። የዚች የሴት ባሪያ ደግሞ ሆዷና ጀርባዋ ይሸፈናል እንጂ እሷም እንደ ወንድ ነች ማለት ነው። ያለው ነገር ዐውረትን በተመለከተ ይህን ይመስላል። ሶስተኛው የሰላት መስፈርት ሀፍረተ ገላን ወይም ዐውረትን መሸፈን ነው ማለት ነው። ሌላኛውና አራተኛው ወራቢዑ አራተኛው አልወቅት ወቅት ነው። እንግዲህ ሰላትን ጊዜ ያላት ግዴታ ናት ማለት ነው። አላህ ቁርአኑ ላይ ምን ይላል? ኢነ ሰላተ ሰላት ካነት ነች ዐለል ሙእሚኒነ በሙእሚኖች ላይ ኪታበን ያኒ አይ ፈርዳን እንደማለት ነው። ግዴታ ናት። ያኒ ኪታበን መውቁታ ወቅት ያላት ጊዜ ያላት ግዴታ ናት ማለት ነው ይቺ ሰላት የምትባለዋ። ስለዚህ በጊዜዋ መስገድ ግዴታ ነው። ያኒ አሁን ለምሳሌ ዙህርን እንግዲህ እኔ በኋላ ላልሰግድ ስለምችል ብሎ 4 ሰዓት ላይ መስገድ፣ ዐስር እንደዚህ ዝም ብሎ 8 ሰዓት ገና ሳይደርስ መስገድ እንደፈለገ ማድረግ አይቻልም። ጀምዕ ካላደረገ ካልሰበሰበ በቀር። ጀምዕ የሚባል የሚፈቀድበት ሁኔታ ለሰላት መሰብሰብ። ለምሳሌ ሰውየው ሙሳፊር ሆኖ መንገደኛ ሆኖ ዙህርና ዐስርን ቀደም አድርጎ በአንድ መስገድ ይችላል። አሊያም ደግሞ ዙህርና ዐስርን ዘግየት አድርጎ የተወሰነ እንደዚህ አይነት ነገሮች አሉና ከዛ ውጪ ባለው ግን ያለ ወቅቱ ሰላትን መስገድ ተቀባይነት አይኖረውም። ወልኻሚስ አምስተኛው የሰላት ያኒ መስፈርት ኢስቲቅባሉል ቂብላ ቂብላን መቅጣጨት ነው ወይም ወደ ካዕባ መዞር ነው። ዛሬ ካዕባን አቅጣጫ የሚጠቁሙ ብዙ ነገሮች ስላሉ እነዛን በመጠቀም ሊሆን ይችላል። ወደ ካዕባ ዞሮ መስገድም ግዴታ ነው። ከቂብላ ውጭ ያለ ሰላትም ተቀባይነት አይኖረውም ማለት ነው። እንግዲህ ቂብላ እንደሚታወቀው አላህ ሱብሓነሁ ወተዓላ መጀመሪያ ወደ ቤተል መቅዲስ ነበር ዞረው የሚሰግዱትና አይሁዶች በጣም ይደሰቱ ነበረ። ይሄ ሙሐመድ እኮ እንደው ወደኛ ቂብላ ዞረልን እያሉ ያኒ የእኛን ነው የሚከተለው እያሉ ያወሩ ነበረ። አላህ ሱብሓነሁ ወተዓላ እንደገና ወደ ካዕባ እንዲዞሩ አደረጋቸው። ቀድ ነራ ተቀሉበ ወጅሂከ ፊ ሰማእ ፈለንወልየነከ ቂብለተን ተርዳሃ ይላል አላህ። እንግዲህ በሰላት ውስጥ ሆነህ ያኒ ተቀሉበ ወጅሂከ ፊ ሰማእ ፈለንወልየነከ ቂብለተን ተርዳሃ ወደምትወዳት ወደሆነችው ቂብላ ወደ ካዕባ እናዞርሃለን ብለው አላህ ተዓላ እዛው ሶላት ላይ እያሉ ወደ ካዕባ መዞርን ሲታዘዙ እዛው ሶላት ላይ እያሉ ነበረ ቂብላቸውን ወደ ካዕባ እየቀየሩት። ስለዚህ እኛም ወደ ካዕባ ዙረን መስገድ ግዴታ አለብን ማለት ነው። ሌላኛው እና የመጨረሻው የሶላት መስፈርት والسادس ስድስተኛው النية ንያ ነው። ንያ ማለት እንግዲህ ምን ማለት ነው ስንል ይሄ ንያ ማለት ያኒ አልኢራደቱል ጃዚማ እንደማለት ነው። ቁርጥ የሆነ እሳቤ ማለት ነው። ወሸርዓን ደግሞ ሸሪዓ የትርጓሜው ይሄ ንያ የሚለው ቀስዱ ጣዓ ወተቀሩብ ኢለላህ ያኒ ቢኢጃድ ልፊዕል እንደማለት ነው። አላህን መታዘዝ ማሰብ እንዲሁም ወደሱ መቃረብን ማሰብ ነው። ምንን ከማስገኘት ጋራ? ስራን ከማስገኘት ጋራ። አስበን ብቻ መቀመጥ ሳይሆን ያሰብነውን ሀሳብ በመፈጸም ወይም ደግሞ በሌላ ገለጻ النية قصد الشيء مقترنا بفعله ነው። ይሄ ማለት ነው የሆነን ነገር ማሰብ ነው ከስራው ጋር አቆራኝቶ እንደማለት ነው። ይሄ ንያ ይባላል። የዚች ንያ ቦታ ደግሞ ቀልብ ነው። ንያ የሚደረገው በውስጥ ነው። ማሰብ ያኒ መናገር አንዳንድ ቦታ ላይ ሱናው ተለፍዙ ቢሃ ሱነቱን ብሎ የሚገልጹ ዑለማ አሉ። ግን ያን ያክል እንደዛ ሳይሆን ወመሐሉሃ አልቀልብ ነው። አንዳንዴ ሰምታችሁ ወይም አስተውላችሁና አይታችሁ ከሆነ أصلي فرض صلاة الظهر أو أصلي فرض صلاة العصر 4 ረክዓ እያሉ ሰላት እሰግዳለሁኝ ዐስርን 4 ረክዓ እያሉ እየተናገሩ ጮኸውም ይሰግዳሉ። ያ አስፈላጊነት የለውም። የኒያ ቦታው ቀልብ ስለሆነ ማሰብ ነው። ረሱል ዓለይሂ ሰላቱ ወሰላምም ኢነመል አዕማሉ ቢንያት ብለዋል። ኢነመል አዕማል ማንኛውም ስራ ተቀባይነት የሚያገኘው ቢንያህ በንያው ነው ብለዋል። ስለዚህ ይሄ ኢነማ የምትለዋ ይላሉ የበላጋ ምሁራን ሲገልጹ፣ ይቺ ኢነማ የምትለዋ አዳቱ ሐስሪን ይላሉ። ብቻ የሚለውን ትርጓሜ ትሰጠናለች ይላሉ። ይሄ ማለት ነው ኢነመል አዕማል ማንኛውም ስራ ቢንያት በንያ ብቻ ነው ተቀባይነት የሚያገኘው የሚለውን እንደማለት ነው። ወይም ደግሞ የዚች የንያ ጥቅሟ ምንድን ነው? ያኒ ሊተምይዝ ልዒባዳ አን ልአዳ ነው። ይህንን ዒባዳን አምልኮን ከልምድ ለመለየት ትጠቅማለች። ለምሳሌ አሁን ሰውየው ስጁድም ሩኩዕም ሊያደርግ ይችላል። ዝም ብሎ በልምድ ሊያጎነበስ ሊነሳ ስፖርት ሊሰራ ይችላል። ዝም ብሎ የሚያደርገው ከሆነ ይሄ ዓዳ ይባላል። ግን በውስጡ ንያ ካለበት ደግሞ ምንድነው ዒባዳ ይባላል። እና ሁለቱን ለመለየት ይጠቅማል። ወሳዲሱ ስድስተኛው አንየቱ ንያ ነው። ወመን ተረከ የተወ ሸይአን የሆነን ነገር ሚን ሀዚሂ ሸራኢጥ ሲታ ከነዚህ ስድስት መስፈርቶች የተወሰው ላ ተሲሑ ሰላቱሁ ሰላቱ አትበቃም ይላሉ። በዛሬው ዕለት የተመለከትነው የሰላትን መስፈርቶች ነው። በሱም ውስጥ ያኒ ስድስቶቹን የሰላት መስፈርቶች ተመልክተናል። ከዛ በተጨማሪ ደግሞ ነጃሳን በሁለት መንገድ ከፍለን ቀላልና ከባድ ነጃሳ ብለን ለማውሳት ሞክረናል። በቀጣይ ትምህርታችን እስከምንገናኝ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።